ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ ትምህርቶችን በኦንላይን እያስተማረ ይገኛል። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች ከሰኞ እስከ ዓርብ በኢሞ፣ በቴሌግራም፣ በዋትሳፕ እና በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ብትሉን ቀለል ባለ መንገድ በአጭር ሰዓት አስተምረን ውጤታማ እናደርገዎታለን። ዛሬ ደግሞ ይዤላችሁ የመጣው የአማርኛ ሆሄዎችን እንዴት በቀላሉ በእንግሊዝኛ letter ኦች ተክተን ማንበብ እንችላለን የሚል በጣም ወሳኝና ጠቃሚ የሆነ ትምህርት ነው ይዤላችሁ የመጣው። በተለይ የእንግሊዝኛ letter ኦችን ተጠቅመን text ለመጻጻፍ ወይም chat ለማድረግ እንዲሁም ደግሞ ስሞችን በእንግሊዝኛ በቀላሉ ለመጻፍና ለማንበብ መጀመሪያ ማወቅ ያለብን የአማርኛ ሆሄዎች እንዴት በእንግሊዝኛ letter ኦች ተተክተው ይነበባሉ የሚለውን ስለሆነ በጣም ይጠቅማቸዋል። ከመጀመሪያው እስከ መጨረሻው እዩት፣ ጀምራችሁ አታቋርጡት። እንጀምር። እሺ፣ ሀ ስንል HA፣ የሀ ተነባቢ H ነች። ከዚህ ጋር መያዝ ያለብን ተነባቢዎች አይቀያየሩም፣ ነገር ግን አናባቢዎች ይቀያየራሉ። እሺ፣ ሁ HU፣ የሁ አናባቢ ማነች? U። ሂ HI። ሀ ስንል HA፣ አናባቢዋ ማነች? A። ሄ ስንል HIE። እዚህ ጋር ደግሞ አናባቢዎች ሁለት ናቸው፣ I እና E። እሺ፣ ህ H ብቻ። የስድስተኛ ፊደሎች ተነባቢ እንጂ አናባቢ የላቸውም። ስለዚህ H ብቻ ትጻፋለች ማለት ነው። ሆ HO፣ የሆ አናባቢ ወይም የመጨረሻ ፊደሎች አናባቢ ደግሞ O ነው። እሺ፣ ለ ስንል LE፣ የለ ተነባቢ ማነች? L። ሉ LU፣ የሉ አናባቢ U ነች። ሊ LI፣ አናባቢዋ I ነች። ላ ስንል LA፣ ሌ ስንል LIE። ከዚህ ጋር ደግሞ አናባቢዎች ሁለት ናቸው፣ I እና E። እሺ፣ ል ስንል L ብቻ፣ ምክንያቱም የስድስተኛ ፊደሎች ተነባቢ እንጂ አናባቢ የላቸውም ስላልነን ማለት ነው። ሎ ስንል LO፣ የመጨረሻ ፊደሎች አናባቢ ደግሞ O ነው። እሺ፣ መ ስንል ደግሞ ME፣ የመ ተነባቢ M ነው። ሙ MU፣ አናባቢው U። ሚ MI። ማ ስንል ደግሞ MA፣ አናባቢው ማን ነው? A። ሜ MIE፣ አናባቢዎች I እና E። ም ስንል M ብቻ፣ ምክንያቱም የስድስተኛ ፊደሎች ተነባቢ እንጂ አናባቢ የላቸውም ስላልነን። እሺ፣ ሞ ስንል ደግሞ MO፣ የመጨረሻ ፊደሎች ወይም የሰባተኛ ፊደሎች አናባቢ O ስለሆነ ማለት ነው። እሺ፣ አሁን ከዚህ ጋር በቀላሉ ለመያዝ የአንዳንዳቸውን ፊደሎች የሃን፣ የለንና የመን ተነባቢ ከያዝነን ከዛ በኋላ በቀላሉ አናባቢዎችን እየጨመርንን መሄድ ነው ማለት ነው። ለምሳሌ አሁን የሃ ተነባቢ H ነው። የለ ተነባቢ ደግሞ L፣ የመ ተነባቢ M። ስለዚህ እነዚህን ከያዝነን አናባቢዎችን በቀላሉ እየጨመርነን መሄድ ነው። ቀላል ነው፣ አይከብድም። እሺ፣ እንቀጥል። እሺ፣ ሰ ስንል SE፣ የሰ ተነባቢ S ነች። ሱ ስንል ደግሞ SU፣ አናባቢው U። ሲ SI፣ አናባቢዋ I ነች። ሳ SA። ሴ ስንል SIE፣ አናባቢዎች IE። ስ ስንል S ብቻ፣ ምክንያቱም የስድስተኛ ፊደሎች ተነባቢ እንጂ አናባቢ የላቸውም ብለን ስላየን ማለት ነው። ሶ ስንል SO። እሺ፣ ረ ስንል ደግሞ RE፣ የረ ተነባቢ ማን ነው? R። ሩ RU፣ አናባቢው U ነው። ሪ ስንል RI። ራ ስንል RA፣ አናባቢው A ነው። ሬ ስንል ደግሞ RIE፣ አናባቢዎች I እና E። ር ስንል R ብቻ። ሮ ስንል ደግሞ RO፣ የመጨረሻ ፊደሎች ተነባቢ O ስለሆነ። እሺ፣ ሸ ስንል ደግሞ SHE፣ ከዚህ ጋር አናባቢዎች ሁለት ናቸው፣ S እና H። እሺ፣ ሹ ስንል SHU፣ አናባቢው U ነው። ሽ ስንል SHI። ሻ ስንል SHA፣ አናባቢው A ነው። ሸ ስንል SHIE፣ SH ተነባቢ ናቸው። I እና E አናባቢ። ሽ SH ተነባቢዎች ብቻ፣ አናባቢ አይጨመርም። ሾ ስንል SHO፣ አናባቢው O ነው። ቀ ስንል QE፣ የቀ ተነባቢ Q ነች። ቁ QU፣ አናባቢው U። ቂ QI። ቃ QA፣ አናባቢው A። ቄ QIE። ቅ Q ብቻ፣ ተነባቢ እንጂ አናባቢ የላቸውም የስድስተኛ ፊደሎች። ቆ QO፣ የመጨረሻ ፊደሎች አናባቢ ደግሞ O ነው። እሺ፣ በ ስንል በ ስንል ደግሞ የበ ተነባቢ B ነች። B። ቡ BU፣ አናባቢው U ነው። ቢ ስንል BI፣ የ B አናባቢ I ነች። ባ BA። ቢ ስንል BIE፣ አናባቢዎች I እና E ይሆናሉ የአምስተኛ ፊደሎች። ብ B ብቻ፣ ምክንያቱም የስድስተኛ ፊደሎች ተነባቢ እንጂ አናባቢ የላቸውም ስላል። ቦ BO፣ የሰባተኛ ፊደሎች አናባቢ ደግሞ O ነው። እሺ፣ ቨ ስንል VE፣ የቨ ተነባቢ V ነች። ቩ VU፣ አናባቢው U። ቪ ስንል አናባቢው I። ቫ VA። ቬ VIE፣ አናባቢዎች I እና E። ቭ V ብቻ። ቮ ስንል VO፣ አናባቢ የሰባተኛ ፊደል O ስለሆነ ማለት ነው። O ስለሆነ ስለዚህ በአጭሩ እኛ መያዝ የሚጠበቅብን ነገር ምንድን ነው? የአንዳንዳቸውን ሆሄዎች ተነባቢ ብቻ ከያዝነን አናባቢዎችን በቀላሉ እየጨመርነን መሄድ ነው ማለት ነው። እየጨመርነን መሄድ ነው። እሺ፣ የተ ተነባቢ ደግሞ ቴ ስንል TE ብለን ነው የምንጽፍ። ቴ ስንል so የተ ተነባቢ T ነች። ቱ TU፣ አናባቢው U ነው። ቲ TI፣ የ T አናባቢ I። ታ ስንል TA፣ አናባቢው ማን ነው? A። ቴ TIE፣ አናባቢዎች I እና E ናቸው። ት ስንል ደግሞ T ብቻ፣ ምክንያቱም የስድስተኛ ፊደሎች ተነባቢ እንጂ አናባቢ ስለሌላቸው። ቶ ስንል TO፣ አናባቢው O ነው። እሺ፣ ወደ ቸ ስንሄድ ቸ ስንል ደግሞ CHE ተነባቢዎች C እና H ናቸው ማለት ነው። አናባቢ ደግሞ የቸ E ይሆናል። እሺ፣ ቹ ስንል CHU አናባቢው U ነው። ች CHI አናባቢው ማን ነው? I። ቻ CHA፣ ቸ CHIE አናባቢዎች I እና E። ች ስንል CH ብቻ vowel ስለማይከተላቸው ማለት ነው፣ ወይም ደግሞ አናባቢ የምንለው። እሺ፣ ቾ ስንል CHO አናባቢው O፣ ምክንያቱም የሰባተኛ ፊደሎች አናባቢ O ስለሆነ ማለት ነው። እሺ፣ ኤ ስንል YE የ A ተነባቢ ማን ነው? Y አናባቢ ደግሞ E ይሆናል። እሺ፣ ወደ ሁለተኛው ስንሄድ የ U U ስንል YU ይሆናል። እሺ፣ አናባቢው U ነው ማለት ነው። ይ ስንል YI የ E አናባቢ ማን ነው? I። ያ ስንል YA፣ ኤ ስንል ደግሞ YIE አናባቢዎች I እና E ናቸው። ኢ ስንል Y ብቻ ምክንያቱም የስድስተኛ ፊደሎች ተነባቢ እንጂ አናባቢ የላቸውም ብለን በተደጋጋሚ አይተናል። እሺ፣ ዮ ስንል YO ምክንያቱም የሰባተኛ ፊደሎች አናባቢ ማን ነው? O ነው። እሺ፣ እንግዲህ ውድ ቤተሰቦች የዛሬ ትምህርታችን ይህንን ይመስላል። ቪዲዮ የተመቻችሁ ከሆነ share፣ like፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ በኦንላይን ሁናችሁ ባላችሁበት ሁናችሁ ለመማር የምትፈልጉ ቤተሰቦች ካላችሁ ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ብትሉን ቀለል ባለ መንገድ በአጭር ጊዜ ውስጥ ውጤታማ እናደርገዎታለን። የዛሬ ቪዲዮአችን ይህን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። ቀጣይ ከዚህ የቀጠለውን ክፍል 2 ቪዲዮ ይዤላችሁ እመጣለሁ። መልካም ጊዜ ተመኘሁላችሁ። ሰላም ሁኑ።